ትዝታ ዘአራዳ።
የአገር ወዳድ ብልሃት አጣዳፊነት። አንድን ሕዝብ ወደ አዲስ የፖለቲካ ሕይወትና ዘመን ለመምራት ለየት ያለ የለውጥ አስተሳሰብ ያለው ፓርቲና እውነተኛ መሪ ያስፈልጋል። አዲሱ ጠቅላይ ሚኒስትራችን በመጀመሪያ ሕዝባዊ ንግግራቸው ይህን አስቸጋሪነቱ የታወቀ ጀብድ ለመፈጸም ትክክለኛውን መልካም ነገር አስቀምጠዋል። ቁርጠኝነትና ትህትና በተሞላው ንግግራቸው ጠቅላይ ሚኒስትሩ ባለፉት ቅርብ ጊዜያት ለተሰሩት ስህተቶችና ቀውሶች ይቅርታ በመጠየቅ በኢትዮጵያዊነታቸውም እንደሚኮሩ ተናግረዋል። የሕግ የበላይነትና ሕገ መንግስቱን በማስከበር ጠንካራ ዲሞክራሲና ለውጥ ያለ ጥርጥር እንደሚመጣ አረጋግጠዋል። አብይ መሐመድ ስለ እናታቸውና ስለ ባለቤታቸው በማውሳት ሕይወታቸውን የኮተኮተውን ስነ ምግባር በጨረፍታ አካፍለውናል ማለት ይቻላል። በተጨማሪም ብዙ ጊዜ በፖለቲካ ውስጥ ይረሳ የነበረ አንድ መሰረታዊ እውነት ወደ መድረክ አምጥተዋል። የኢትዮጵያ እናቶች የባሎቻቸውንና የልጆቻቸውን ፍላጎት ያለምንም ቅሬታ ከትውልድ ትውልድ መሸከም ችለዋል። በአብዮትም ሆነ በጦርነት ዓመታት ለራሳቸው ምንም ነገር ሳያተርፉ ሁለ ነገራቸውን ለመሰዋት ዝግጁ ነበሩ። እናቶቻችን ራሳቸው በጭራሽ ጠይቀውት የማያውቁትን ነገር ግን የሚገባቸውን እውቅና በመጨረሻ ማግኘት አለባቸው። እኔም ራሴ በኩራትና በትህትና እናቴን ከነዚህ ብፁዓን ነፍሶች በመደመር ይህን እውነት መመስከር እችላለሁ። የእነሱ ሽልማት ግልጽ ነው። የእነሱ ሽልማት ቤተሰቦቻቸው ገላቸውን ሰደው መኖራቸው፣ ያለ ረብሻና ያለ ብጥብጥ እድገት መገኘት መቻሉ፣ እናም ልጆችና የልጅ ልጆች ያለ ስጋት የፖለቲካ መሪዎች ሕይወታቸውን እንዲሰው ሳያስገድዷቸው ማደግ መቻላቸው ነበር። ሀገራችን በገባችበት ማንኛውም ለውጥ ውስጥ ወጣት ኢትዮጵያውያን ግንባር ቀደሞች ናቸው። መሳሪያ ወይም ድንጋይ ወይም መፈክር በማንሳት ሁሌም ፊታውራሪዎቻችን ነበሩ። የዛሬ የፖለቲካ ስርዓት የተጸነሰው በወጣቶቻችን ነው። አሁን ችቦ ወደ አዲሱ ትውልድ ተሸጋግሯል። በሀገር ወዳድ ብልሃትና ጥበብ እየተመሩ ወደፊት ያራምዱናል። ሁሉም ሀገር ወዳድ ኢትዮጵያዊ ለጠቅላይ ሚኒስትር አብይ መልካም ሁሉ ሊመኝላቸው ይገባል። እርሳቸው ከተሳካላቸው እኛም ተመሳሳይ ዕድል እንጎናጽፋለን። ዛሬ በሀገራችን ያለውን ሁኔታ አንድ ብልህ ሀገር ወዳድ እንዴት ሊገነዘበው ይችላል? እውነታው ባለፉት ሁለት ትውልዶች ብዙ የሚያሰቃዩ ግን እጅግ ጠቃሚ ትምህርቶችን አግኝተንባቸዋል ብዬ አምናለሁ። ለስኬቶቻችን እውቅና የምንሰጠውን ያህል ድክመቶቻችንንም እኩል መገንዘብ ይገባናል። ድሎቻችንም ውድቀቶቻችንም በግልጽ የትም ቦታ የሚታዩ ናቸውና ሊሳቱ የሚችሉ አይደሉም። ዋናው ትልቁ ትምህርት የሕዝብ ጉዳይ የዜሮ ድምር ጨዋታ አለመሆኑ ነው። የአንዳንዶቻችን ማግኘት የግድ የሌሎቻችን ማጣት አይደለም። በተቃራኒው ሁላችንም ኢትዮጵያውያን አንድ ላይ እንነሳለን ወይም አንድ ላይ እንወድቃለን። ምናልባት የተሻለ ነገር ሊመጣ ይችላል በሚል ምኞት ያለንን በማበላሸትና በማውደም የሚጀምር የፖለቲካ አጀንዳ በጭራሽ በጭራሽ አምነን መቀበል የለብንም። ወደፊት መራመድ የሚቻለው ተከባብሮ በመነጋገር መግባባትን በመፍጠርና በመታደስ ነው። ህዳሴው ግን ምናልባት ፈጣንና በጣም ሰፊ ሊሆን ይችላል። በፍጹም ግን የሆነ ቀኖናን በግድና በጭካኔ የሚተገብር መሆን የለበትም። በምትኩ ለልዩነትና ለብዝሃነት ማበብ ሰፊ ሜዳ የሚሰጥ መሆን አለበት። የቅርብ ጊዜ ስልጣኔዎች ያረጋገጡት ነገር ቢኖር የህዝቦችን ድምፅ እንዳልሰማ ሰምቶ ማለፍ እንደማይቻልና ያን ማድረግ ለፓርቲዎቹ ለራሳቸው አደጋ መሆኑን ነው። ዛሬ በኢትዮጵያ ያለው የፖለቲካ መሰረታዊ እውነት እንደሚያረጋግጠው ህዝብ ሊመራ የሚችለው ፈቃደኛ ሆኖ ሲገኝ ብቻ ነው። ይህም ከመጀመሪያው ጀምሮ ስኬቶቹን በህዝብ ድጋፍ ላገኘው ኢህአዴግ በፍጹም ባዳ ሊሆን አይገባም። መሽቶ በነጋ ቁጥር የኢትዮጵያ ፖለቲካ ብዝሃነትን ወደሚያስተናግድ አዲስ ዘመን እየገባ ይገኛል።
እርግጥ አንዳንድ የማህበረሰብ ሚዲያዎች ዛሬም በጽንፈኛ ድምጾች የተዋጡ፣ መደበኛ ሚዲያዎችም በብቃት እየተንቀሳቀሱ አለመሆኑ እውነት ነው። የህዝባዊ ፖለቲካ ክርክሮች በኢህአዴግ ውስጥ ብቻ መወሰናቸው በቂ ነው ሊባል የሚችል አይደለም። የፖለቲካ ፓርቲዎቻችን መሪውም ሆነ ተፎካካሪዎች እንደ ተቋም በሽግግር ወይም በመሻሻል ሂደት ያልተቃኙ ናቸው። ይሁንና ግን ማህበረሰባዊ ሀብታችን ጠንካራ መሆኑ እያካካሰው ይገኛል። የትኛውም ሀገር ቢኖረው የሚኮራበት ህዝቦች እንዳሉን ለመረዳት መወዛገብ የለብንም። እድለኛነታችን ከዚህ ይጀምራል። እነዚህ መሰል ህዝቦች እጅግ የተሻለና የሚመቻቸው መንግስት ያስፈልጋቸዋል። ጠቅላይ ሚኒስትር አብይ አህመድ በንግግራቸው ላይ የኢትዮጵያውያን ማህበራዊ ትስስር ጥንካሬ ምን ላይ እንደተመሰረተ ጠንካራ ስሜት አሳይተዋል። ይህ ጠቃሚ ነገር ነው። ይህ ሽግግር ሊበላሽ አይችልም። ኢትዮጵያ የአረብ Spring ሀገራት በሄዱበት መንገድ ተጉዛ ቢሆን ኖሮ ታላቅ ታሪካዊ ውድቀት ይከሰት ነበር። ግብጽ ወደ አምባገነናዊ ስርዓት ተመልሳለች። የመን፣ ሶሪያና ሊቢያ ቀውስ ውስጥ ናቸው። ዛሬ ያለንበት ሁኔታ ተስፋ የሚሰጥ ነው። ሰራዊቱና ደህንነቱ ከፖለቲካ ጨዋታው ገለል እንዳሉ ሕገ መንግስቱ የሰጣቸውን ድርሻ ብቻ መወጣት ይገባቸዋል። አዲሱ ጠቅላይ ሚኒስትራችን ለውጥ ለማምጣት ፖለቲካዊ ማሻሻያ ያስፈልጋል የሚል ሐሳብ ወደ ፖለቲካው መድረክ አምጥተዋል። ይህ የፖለቲካዊ ማሻሻያ አጀንዳ መግባባትን በሚገነባ መንገድ መመራት አለበት። ሀገራችን የምትገኘው ችግር በበረከተበት የአፍሪካ ቀንድ ውስጥ ነው። ከቅርብ ዓመታት ወዲህ በየጊዜው ተጨማሪ ሀገራት በዚህ ቀንድ ጉዳዮች ውስጥ እጃቸውን እያስገቡ ይገኛሉ። እንደሚታወቀው ምንም እንኳ የውስጥ ችግሮች ቢኖሩብንም ኢትዮጵያ ለአካባቢው ቀውስ ማረጋጊያ ማማ ሆና ቆይታለች። ዛሬም ለጎረቤት ሀገሮች ግጭቶች የሰላም አስከባሪ ወታደሮችና አደራዳሪ ዲፕሎማቶች እናዋጣለን። በተጨማሪም በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅቶች ውስጥ ገንቢ ሚና እየተወጣን እንገኛለን። ለ20 ዓመታት ያህል አንዳንዶች እንደምንበታተን ሲተነብዩልን ቆይተዋል። ይህ ግን እስካሁን ድረስ አልሆነም፣ ወደፊትም መሆን አይገባውም። ጠቅላይ ሚኒስትር አብይ ለኤርትራም የሰላም እጃቸውን ዘርግተዋል። አስመራ የሚገኙ ወዳጆቻችን ይህን ጥያቄ እንዲቀበሉት በጥሞና ይመከራሉ። ይህም ኢትዮጵያ እስክትፈራርስ የመጠበቁ ፖሊሲ እስከ ዛሬ እንደታየው የተሳሳተ በመሆኑ ብቻ አይደለም። ነገር ግን ማናችንም ብንሆን በጋራ ትልልቅ ችግሮቻችንን ልናስወግድ ስንችል በግጭትና ባለመተማመን መቆየታችን የማንችለውና የማይበጀን በመሆኑ ነው። ይሁንና አሁንም ተመልሶ ያው መሆኑ ያሳዝናል። አንዳንድ ቀዳሚ ምልክቶች እንደሚጠቁሙት በዚህ ረገድ ምንም ተስፋ የሚሰጥ ነገር የለም። በሀገራችን የፖለቲካ ማሻሻያ ለማድረግ ያለው ትልቁ ፈተና ይህን ለማካሄድ ያለን ልምድ ውስን መሆኑ ነው። ከፖለቲካ ተቀናቃኙ ጋር ተግባብቶና ተስማምቶ የሚሰራ፣ በሐሳብ ከማይጣጣመው ጋር ለጋራ ውጤት አብሮ ለመጓዝ የመደራደር ልምድ ያለው እጅግ በጣም ጥቂቱ የፖለቲካ ክፍል ነው። አዲሱ ጠቅላይ ሚኒስትራችን እጅግ አስቸጋሪ ፈተናዎች ይጠብቋቸዋል። የህዝቡ ለለውጥ ያለው ከፍተኛ ጉጉት፣ ከነዚህ ጉጉቶች አንዳንዶቹ ጊዜ የሚፈልጉና አሁን ሊተገበሩ የማይችሉ መሆናቸው፣ በዚህ ምክንያት በእርግጠኝነት ያለመርካት ስሜትና ቅሬታ ሊፈጠር ይችላል። ችግር ቢያጋጥም ወይም ትንሽ መደነቃቀፍ ቢፈጠር ችግሮችን አጋነው በማጮህ ተስፋ ሊያስቆርጡና በፍርሃት ሊያሸብሩ የተዘጋጁ ብዙ ኃይሎች አሉ። ይሁንም ግን ጠቅላይ ሚኒስትር አብይ ትልቅ ሀብት አላቸው። ፓርቲያቸው ህዳሴ ለማድረግ ራሱን አዘጋጅቷል። የመንግስት ተቋሞቻቸው ስራቸውን እየሰሩ ነው። ህብረተሰባችንም ጽናቱን አረጋግጧል። የ50 ዓመት ግብታዊ ጉዞ የኢትዮጵያን ማህበራዊ ትስስር ሀብት አላደከመውም፣ እንደውም ይበልጥ አጠናከረው እንጂ። ኢትዮጵያውያን ሴቶችና ወንዶች ባገኙት ጸጋ ማለትም ተረጋግተው በሰላም አብሮ በመኖራቸው እርስ በርስና ለሕግ ላላቸው ከበሬታ እና ወደ አደጋ የሚወስዷቸውን የተሳሳቱ መንገዶች በጥልቀት ለማወቃቸው ትልቅ ከበሬታ አላቸው። ህብረተሰባችን ከፖለቲከኞቻችን የተሻለ ትልቅና ጠንካራ እንዲሁም ከነሱ በላይ ብልህ ነው። ብልህ ሀገር ወዳድ ይህንን ያከብራል። ይህ ወቅት የኢትዮጵያውያን ሀገራቸው ስትቀየር ለማየት እጅግ አስፈላጊ ቅጽበት ነው። ሚዛናዊ፣ የተረጋጋ፣ ሀገር ወዳድ አዲስ የፖለቲካ ስርዓት እንዲፈጠር ምን አስተዋጽኦ ልናበረክት እንችላለን በሚል በጥሞና የምንወያይበትም ሁነኛ ቅጽበት ነው። ፍላጎቶቻችንን በማጋነንና ሀገሪቷን በማጨናነቅ ዓላማችን ሳይሳካ እንዳይቀር መጠንቀቅ አለብን። ይህን የሽግግር ጊዜ ማበላሸት የለብንም። መከባበር፣ መግባባት፣ ትዕግስትና ሰጥቶ መቀበል የሰፈነበት የፖለቲካ ባህል ልናበለጽግ ይገባናል። ይህንንም ምን አይነት ኢትዮጵያ ነው የምንፈልገው? እንዴት ያለ ችግር እዚያ መድረስ ይቻላል? በሚል ጤናማ ብሔራዊ የፖለቲካ ውይይት በማድረግ መጀመር ይቻላል። ነገር ግን አንድ መወሰን ያለበት ነገር ያን ያህል የተጋነነና የተንዛዛ ክርክር አስፈላጊ አይደለም። ኢህአዴግ በሀገራችን ካሉ የማስተዳደር አቅም ካላቸው የፖለቲካ ፓርቲዎች እንዳንዱ ሆኖ የፈቃደ ሲመቱ ስልጣን የኢትዮጵያ መራጮች ለሚሆኑበት የፖለቲካ ምዕራፍ ኢትዮጵያ ሳትውል ሳታድር በፍጥነት መሰናዳት አለባት። ያን ጊዜ ነው ይህች ጥንታዊት ሀገር፣ ይህች ለጥቁር ዘር የተስፋ ምሳሌ የሆነች ሀገር ዘለቄታ ያለው ሰላም፣ ዲሞክራሲና የኢኮኖሚ ብልጽግና የምታገኘው እንላለን። አብዱል መሐመድ።